የኢትዮጵያውያንን ዘመን መለወጫ አብረን ለማሳለፍ የጠራናቸው እንግዶቻችንን ከተቀበልን በኋላ ያው በእኛ ቤት ትልቁ የሚመለከው ጌታችን ኢየሱስ ክርስቶስ ተሰበከ። ከዛ በኋላ ደግሞ ጸሎት ተደረገ። ከዛ በመቀጠል ልጄ ስለ ኢትዮጵያውያን የዚህን አመት በዓል ወይም የዘመን መለወጫ ለምን በተለየ calendar እንደምናከብረው ያንን መግለጫ ሰጠች፣ አሳወቀች። ከዛ በኋላ ምግቡን ደግሞ በደንብ አድርጎ ባለቤቴ አሳያቸው። ምክንያቱም ከዚህ በፊት ምግቡን ተመግበው ወይንም አይተው የማያውቁ እንግዶች ስለነበሩን ለእነሱ እንግዲህ ያሳየንና ከዛ በኋላ በ garden ውስጥ ነበረ ዛሬ ያዘጋጀነው ይሄንን ዝግጅት። ከዛ ምግባችንን ተመግበን ወደ ቡና ነው የሄድነው። ቡናውን ዙሪያ በመክበብ ማለት ነው። እዚህ ጋር በጣም ያምር ነበረ። ቡናችንን አፍልተን ስለ ቡናው እየነገርናቸው ልጄ እያገዙኝ፣ ሁሉም ልጆች በጣም ያግዙኝ ነበር። ልጆቹን እዚህ ጋር በቃ በጣም ደስ የሚል ነበረ። ያ እንግዲህ እግዚአብሔር የተመሰገነ ይሁን። በጣም ጥሩ ጊዜ ነበረን። የሚገርም ጊዜ እግዚአብሔር ሰጠን እና እንግዲህ ለሀገራችን፣ ለቤተሰቦቻችን፣ ለሕዝባችን መልካም አመት መልካም ጊዜ እንዲሆን እንመኛለን። አሁንም ተባረኩልኝ። ወዳችኋለሁ። Bye.